إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
ተፍሲር በሼህ መሐመድ ሐሚዲን አብዱሰመድ።
حرمت عليكم أمهاتكم وبناتكم وأخواتكم وعماتكم وخالاتكم وبنات الأخ وبنات الأخت وأمهاتكم اللاتي أرضعنكم وأخواتكم من الرضاعة وأمهات نسائكم وربائبكم اللاتي في حجوركم من نسائكم اللاتي دخلتم بهن، فإن لم تكونوا دخلتم بهن فلا جناح عليكم وحلائل أبنائكم الذين من أصلابكم وأن تجمعوا بين الأختين إلا ما قد سلف إن الله كان غفورا رحيما. والمحصنات من النساء إلا ما ملكت أيمانكم كتاب الله عليكم وأحل لكم ما وراء ذلكم أن تبتغوا بأموالكم محصنين غير مسافحين، فما استمتعتم به منهن فآتوهن أجورهن فريضة ولا جناح عليكم فيما تراضيتم به من بعد الفريضة إن الله كان عليما حكيما.
أعوذ بالله من الشيطان الرجيم. حرمت عليكم أمهاتكم በእናንተ ላይ ክልክል ተደርገዋል እናቶቻችሁ፣ ወበናቱኩም ሴት ልጆቻችሁ፣ ወአኸዋቱኩም እህቶቻችሁ፣ ወዓማቱኩም የአባት በኩል አክስቶቻችሁ፣ ወኻላቱኩም የእናቶቻቸው እህቶች የሆኑት አክስቶች፣ ወበናቱ ልአኺ የወንድም ሴት ልጆች፣ ወበናቱ ልኡኽቲ የእህት ሴት ልጆች፣ ወኡመሃቱኩም ላቲ አርዳዕነኩም እነዚያ ያጠቧችሁ እናቶቻችሁ፣ ወአኸዋቱኩም ምን አረዳዓቲ ከጥቢ የሆኑት እህቶቻችሁ፣ ወኡመሃቱ ኒሳኢኩም የሚስቶቻችሁ እናቶች፣ ወረባኢቡኩም ላቲ ፊ ሑጁሪኩም በጉያዎቻችሁ ያሉት የሚስቶቻችሁ ልጆች፣ ሚን ኒሳኢኩም ላቲ ደኸልቱም ቢሂነ የገባችሁባቸው ከሆኑት ሴቶቻችሁ፣ ፈኢን ለም ተኩኑ ደኸልቱም ቢሂነ የገባችሁባቸው ካልሆኑ ማለትም ግንኙነት ያላደረጋችሁ ማለት ነው። ፈላ ጁናሐ ዐለይኩም ወንጀል የለባችሁም። ወሐላኢሉ አብናኢኩም አለዚነ ሚን አስላቢኩም ከአብራካችሁ የሆኑት ወንድ ልጆቻችሁ ሚስቶች፣ ወአን ተጅመዑ በይነ አልኡኽተይን ሁለት እህትማማቾችን በአንድ ላይ ማሰባሰብ፣ ኢላ ማ ቀድ ሰለፈ እስከ ዛሬ ያለፈው ሲቀር ባለፈው አትጠየቁም። ኢነ አላህ ካነ ገፉራን ረሒማ አላህ መሐሪ አዛኝ ጌታ ነውና። ወልሙሕሰናቱ ሚነ ኒሳእ ከሴቶቹም ጥብቆቹ በጋብቻ ኢላ ማ መለከት አይማኑኩም እጆቻችሁ የመለኳቸው ብቻ ሲቀሩ። ኪታብ አላህ ዐለይኩም ኢልዘሙ ኪታብ አላህ የአላህን ድንጋጌዎች አጥብቃችሁ ያዙ። ዐለይኩም በእናንተ ላይ የደነገጋቸውን። ወኡሒለ ለኩም ማ ወራአ ዛሊኩም ከዚህ ውጭ ያለ ከዚህ ጀርባ ያለ ማንኛውም ሴት ልታገቧቸው ተፈቅደዋል። አንተብተጉ እንድትፈልጉ ቢአምዋሊኩም በገንዘቦቻችሁ ሙሕሲኒነ ራሳችሁን ከዝሙት የምትጠብቁ ስትሆኑ፣ ገይረ ሙሳፊሒን ዝሙት ፈጻሚዎች ሳትሆኑ፣ ፈመስተምተዕቱም ብሂ ሚንሁነ ከእነርሱ የተጣቀማችሁበት ነገር ፈአቱሁነ ኡጁረሁነ መህሮቻቸውን የጋብቻ ጊዜ የሚሰጣቸውን ነገር ስጧቸው፣ ፈሪደተን ግዳጅ ሲሆን፣ ወላ ጁናሐ ዐለይኩም ፊማ ተራደይቱም ብሂ በተዋደዳችሁበት ነገር ወንጀል የለባችሁም። ሚን ባዕድ ልፈሪዳ ግዳጁን ከቆረጣችሁ በኋላ መህሩ ይህን ያህል ነው ብላችሁ ከተስማማችሁ በኋላ እነሱ ይቅርታ ቢያደርጉና ብትስማሙ ወንጀል የለም። ኢነ አላህ ካነ ዐሊመን ሐኪማ አላህ አዋቂና ጥበበኛ የሆነ ጌታ ነው ይላል። ከላይ ባለፉ አንቀጾችም ውስጥ ሐራም የሆኑ ሴቶችን የተወሰኑትን ቆጥሯል። ለምሳሌ ወላ ተንኪሑ ማ ነከሐ አባኡኩም ብሎናል። አባቶቻችሁ ያገቡትን እንዳታገቡ ተከልክሏል ይላል። ከዚያም በፊት ደግሞ ላ የሒሉ ለኩም አን ተሪሱ ኒሳአ ከርሃን ብሏል። ሴቶችን በማስገደድ መውረስ አይፈቀድላችሁም። እንዳያገቡ ደግሞ ማጉላላትና መሰናክል መፍጠርም አይፈቀድም ብሎ ነበር። አሁን ክልክል የሆኑ ሴቶችን ዝርዝር ነው እያስቀመጠ ያለው። አላሁ ዐዘ ወጀል እንግዲህ አንድን ነገር ሲከለክል ምክንያቱ ታወቀም አልታወቀም አንድ ሙእሚን መከልከል ነው ያለበት። ወማ ካነ ሊሙእሚን ወላ ሙእሚነትን ኢዛ ቀዳ አላሁ ወረሱሉሁ አምረን አን የኩነ ለሁም ልኺየራ። አንድ ምእምን እና ምእምንት አላህ ስብሓነሁ ወተዓላ አንድ ነገር ከወሰነ ምርጫ ሊኖራቸው አይገባም። የአማኝነት መለያውም ይሄ ነው። ሰሚዕና ወአጣዕና ነው። ያልከውን ሰምተናል በፈቃደኝነትም ታዘናል ብሎ እጅ ከመስጠት ውጪ አማራጭ የለውም። ይሄ ጌትነቱ ሲታይ ነው። አንተ ባሪያ ነህ፣ እሱ ጌታ ነው። ጌታ ያዛል፣ ባሪያ ደግሞ የታዘዘውን ከመፈጸም ውጪ አማራጭ የለውም ነው። ይሄ ማለት ግን ለምን ተከለከለ ብሎ ሕክማውን ማጤንና መመራመር አይከለክልም። አላህ ደግሞ ዝም ብሎ በዘፈቀደ ሕክማ የሌለው ክልከላ የከለከለበት የለም። ባይሆን ግን ሰዎች በመረዳት ላይ ይለያያሉ፣ እውቀት መጠናቸው ስለሚለያይ አላህ ስብሓነሁ ወተዓላ ይህን ነገር ለምን አዘዘ፣ ይህን ነገር ለምን ከለከለ፣ ሕክማው ምንድን ነው የሚለውን ማለት ነው። ደግሞ አንዳንድ ጊዜ ዒለቱን ራሱ በነስ ያስቀምጠዋል። ይህን የከለከልኳችሁ ይህን ስለሚያስከትል ነው ይላል። ሌላ ጊዜ ደግሞ በሕት ለሚያረጉ ለሚመራመሩ ሰዎች ክፍት አድርጎ ይተዋል። አሁን እነኚህ የተከለከሉ አካላት በዚህ ሰበብ ነው ብሎ አልተናገረም። መገመት ግን አይከለክልም። ወደ ሕክማው ከመሄዴ በፊት ግን ሰባት በዝምድና የተከለከሉ አሉ። ሰባት በጋብቻ ሰበብ የተከለከሉ አሉ። በአማችነት ሰበብ የተከለከሉ፣ ያው በጋብቻ ማለት እሱ ነው እንግዲህ ይሄ ነው። ሌሎች በመጥባት ሰበብ የተከለከሉ አሉ። በጥቢ ሰበብ ማለት ነው። በዝምድና ሰበብ የተከለከሉት አራት አይነት ናቸው። ወላጆች የፈለገውን ያህል ወደ ላይ ቢሄዱ ወላጅ እናትህ፣ እናቷ፣ አያቷ እያለ እስከ መጨረሻው ማለት ነው።
ሴቷም እንደዚሁ ወላጅ አባቷ እስከ መጨረሻው ይቀጥላል። ይሄ አንዱ ነው። أصوله مهما علوا فيحرم عليه التزوج من أمه وجداته من جهة أبيه أو من جهة أمه። በእናቱ በኩልም ይሁኑ በአባቱ በኩልም ይሁኑ አያቶች የሚባሉት ሴቶች ክልክል ናቸው። እነኚህን ሁሉ حرمت عليكم أمهاتكم የሚለው ቃል ያካትታቸዋል። ኡመሃት ናቸውና ማለት ነው። ሁለተኛው ፍሩዕ ናቸው፣ የእሱ ልጆችና ከሱ የተገኙ የቀጥታ ልጁ ልትሆን ትችላለች፣ የልጅ ልጅ፣ የሴቷ የወንዷ እስከ ቅያማ ድረስ የሚቀጥል ዘር ካለው እንኳን በሱ በኩል ዘሯ የሚወርድ ክልክል ናት ማለት ነው። ሶስተኛው ደግሞ የአባቱ ወይም የእናቱ ፈርዕ የሆኑ እህቱን ማግባት ተከልክሏል። ልጅም ወላጅም አይደለችም ለሱ፣ ግን የወላጅ ፈርዕ ናት። ወበናት እኽወቲሂ ወበናት አኽዋቲሂ፣ ይሄ ወአኸዋትኩም በሚለው ወበናቱ ልኡኽቲ ወበናቱ ልአኽ ወበናቱ ልኡኽቲ የሚለው ውስጥ ይጠቃለላል ማለት ነው። አራተኛው ደግሞ ያው ቀጥታ የእሱ ፈርዖች የሆኑት ናቸው። አልፍሩዕ ልሙባሸረቱ ለአጅዳድ የአያቶቹ አማት ኻላት ብሎ የገለጻቸው እነኚህ በዝምድና ሰበብ የተከለከሉ ናቸው አራቱ። በጋብቻ ሰበብ የተከለከሉ ደግሞ አምስት ናቸው። አምስት አይነት ናቸው። ቁጥር አይደለም ይሄ ለተከለከሉት ሴቶች። የሚስት ወላጆች በአጠቃላይ እስከ ሐዋ ድረስ ያሉት እንበል። ፈየሕሩሙ ዐለ ዘውጅ ዐለ ረጁል ዘዋጁ ቢኡሚ ዘውጀቲሂ ወጀዳቲሃ ምን ጅሀቲ አቢሃ ወምን ጅሀቲ ኡሚሃ። ሁለተኛው ፍሩዑ ዘውጃ የሚስቱ ልጆች ከሌላ ወንድም የተወለዱ ይሁኑ የልጅ ልጆች እነዚህ ክልክል ናቸው። ሶስተኛ የአባቱ ወይም የአያቱ ሚስቶች የእሱ ወላጅም ባይሆኑ ወላ ተንኪሑ ማ ነከሐ አባኡኩም የሚለው ቀጥታ የወለደህን አባት ብቻ ሳይሆን የአባትህ አባት የእናትህ አባት አያቶች እስከ ላይ ድረስ ይቀጥላሉ። ሌላው የወንድ ልጆች ሚስቶች ልጅህም ይሁን የልጅ ልጅህም ይሁን የሴቷ ልጅህም ይሁን የወንዱ ልጅም ይሁን የእነዚህ ሚስቶች በአጠቃላይ ክልክል ናቸው። ወሐላኢሉ አብናኢኩም አለዚነ ሚን አስላቢኩም ለምን ካብራካችሁ አለ። የጃሂልያውን ዓዳ ለማፍረስ ፈልጎ ነው። እሱ መለስበታለሁ። ምንድን ነው ድሮ በጃሂልያው ዛሬ በሀገራችን ጉዲፈቻ የሚባለው ነበረ። ዝም ብሎ አንድ ልጅ ካሳደገ ልጄ ነው ይላል፣ በስሙ ይመዘገባል፣ ከልጆቹ ጋር እኩል ይደረጋል። ውርሻም ያወርሱ ነበር። እስልምና መጣና ይሄ ልጅ የሚባለው የአካል ልጁ ብቻ ነው፣ እሱ በቀጥታ የወለደው እንጂ ከዛ ውጭ ያለው አይገባም። ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ሱረቱል አሕዛብ ላይ በሰፊው የሚገለጸው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጃሂልያው ዘመን ወሕይ ሳይመጣባቸው ዘይድ ብኑ ሐሪሳን በጣም ስለሚያቀርቡት ዘይድ ብኑ ሙሐመድ ተብሎ ነበር። ያንን ልማድ ለማፍረስ ነው የእሱን ሚስት እሱ ሲፈታት እሳቸው እንዲያገቡ የታዘዙት። ፈለማ ቀዳ ዘይዱ ሚንሃ ወጠረን ዘወጅናከሃ ብሎ የሚገልጸው ማለት ነው። አምስተኛዋ የሚስት እህት ናት። የእሷ ሐራምነት ጊዜያዊ ነው። ይህች ሚስትህ አብራህ እስካለች ድረስ ነው። በሞት ወይም በፍቺ ከተለያያችሁ ሌላዋን ማግባት አልተከለከለም ማለት ነው። በአማችነት ሰበብ የተከለከሉ ደግሞ በጥቅሉ የሕሩሙ ምን ረዳዒ በመጥባት ሰበብ ማለት ነው። በመጥባት ሰበብ የተከለከሉ አጠቃላይ በዝምድና የሚከለከሉት ሁሉ መጥባትም ዝምድና ነውና ይከለከላሉ። ቁርአን ያልጠቀሰው ደግሞ በሐዲስ የመጣ አለ። አንድ ሰው አንዲትን ሴት ከአክስቷ ጋር አንድ ላይ መያዝ አይችልም ይላል።
أن يجمع المرأة مع عمتها أو خالتها። ይሄ ሐዲሱ في الصحيح ያለ ነው፣ ኢጅማዕም ተገኝቶበታል ማለት ነው። ለምን ተከለከለ ቢባል በቁርአን ለዚህ ሲባል ከለከልኩ ብሎ አይገልጽም። ግን ዑለማዎች በጥቅሉ በጣም ቅርብ ዝምድና ያላቸውን ማግባት ዝርያው ደካማ እንዲሆን ያደርጋል ይላሉ። ሐታ የተፈቀደው እንኳን አይበረታታም ይላሉ። ለምሳሌ የአክስትን ልጅ የአጎትን ልጅ ማግባት ይፈቅዳል ሸርዑ፣ ግን ባይሆን ደግሞ የተመረጠ ነው ይላሉ። ይሄማ በጣም ዝምድና ያላቸው ضعف الذرية ያስከትላል። ከዛ ውጭ ደግሞ ጋብቻ ማለት ሕቁቅ ያለበት ነገር ነውና መነታረክና መጨቃጨቅም ይመጣል። ምን ሊመጣ ነው? ቀጥዕ ረሒም ሊመጣ ነው። ዝምድና መቁረጥ ይፈጠራል። ያልተፈለገ ነገር ይፈጠራል ማለት ነው። ከዚህም ውጭ እንግዲህ የሕክማ ነገር በባሕትና በግምትም ሊባል የሚቻል ነገር ስለሆነ በዚህ ማሳጠር አንችልም ማለት ነው። ወደ ትንታኔው ስንመለስ ሑሪመት ዐለይኩም ኡመሃቱኩም። روى ابن أبي حاتم عن عبد الله بن عباس رضي الله تعالى عنه قال: حرمت عليكم سبع نسبا وسبع صهرا وقرأ حرمت عليكم أمهاتكم። ሰባት ሴቶች ከዝምድና አንጻር ተከልክለዋል፣ ሰባት ደግሞ በአማችነት ሰበብ ተከልክለዋል። ወበናቱኩም የሚለው ላይ በዚና የወለዳት ልጅም ትካተታለች። ጅምሁር ዑለማ እንደዚህ ይላሉ። በዚናም ቢወልዳት በሸርዕ ደረጃ ቢንት ተብላ ውርስ ባታገኝም ያው የአካል ልጁ ናትና ሐራም ትሆናለች ይላሉ። وهذا مذهب أبي حنيفة ومالك وأحمد بن حنبل። አልኢማሙ ሻፊዒ ይቻላል ያሉበት ዘገባ አለ። ምክንያቱም አላህ ስብሓነ ወተዓላ አውላድን ሲቆርጥ እነሱን አላካተተም። يوصيكم الله في أولادكم የሚለው የውርስ አያ ላይ አላካተታቸውም ይላሉ። فإنها لا ترث بالإجماع فكذلك لا تدخل في الآية። የጥቢ እናቶች የተባሉት ሐራም የሚሆነው እስከ መቼ ድረስ ነው? ማንኛውም አንድ ጊዜ እንኳ ትንሽ ከቀመሰ ሐራም ይሆናል ያሉ አሉ። ረዳዕ የሚለው ለፍዙ ዓም ስለሆነ አይደለም እስከ ሶስት ጥቢ ድረስ ሲሆን ነው። لما ثبت في الحديث الصحيح أن النبي صلى الله عليه وسلم قال: لا تحرم المصة ولا المصتان። ይሄ في صحيح مسلم ያለ ነው። አንዴ ቢመጥ ወይም ሁለት ጊዜ ጡት ቢስብ ሐራም አይሆንም አሉ። አንድና ሁለት ሐራም አያደርግም ካሉ ሶስት ያደርጋል ማለት ነው አሉ። ከዚህ በላይ ያለው ቁጥር ይሄ ስለሆነ ይህንን ያሉ ዑለማዎች አሉ። هذا قول محكي عن مالك وعن ابن عمر وإليه ذهب سعيد بن المسيب وعروة بن الزبير والزهري. لا تحرم الرضعة ولا الرضعتان ولا المصة ولا المصتان በሚል በሌላ ለፍዝም መጥቷል። لا تحرم الإملاجة ولا الإملاجتان ኢማም ሙስሊም የዘገቧቸው ሐዲሶች ናቸው። ይሄ መዝሀብ مذهب الإمام أحمد وإسحاق وأبي عبيد وأبي ثور ويحكى عن علي وعائشة وأم الفضل። ያው የፍቅህ ነገር ስለሆነ ባለቤቶቹንም ማንሳት አስፈላጊ ሆኖ ነው ይህን የምጠቅሰው። ሌላኛው ቀውል ከአምስት ጥቢ በታች ከሆነ ሐራም አይሆንም ይላሉ። ለምን? لما ثبت في الصحيح عن عائشة رضي الله تعالى عنها قالت: كان فيما أنزل الله من القرآن 10 رضعات معلومات يحرمن። አላህ ከቁርአን ጋር ካወረዳቸው ነገሮች መካከል 10 የታወቁ ጥቢዎች ሐራም ያደርጋሉ የሚል ወርዶ ነበር። ثم نسخن بخمس معلومات፣ ከዚያ በኋላ ደግሞ አምስት የታወቁ ጥቢዎች ናቸው የሚል ወረደ።
فتوفي رسول الله صلى الله عليه وسلم وهن فيما يقرأ من القرآن። የአላህ መልእክተኛ ሲያልፉ ይሄ ከሚነበቡ ነገሮች ነበር ቁርአን ጋር አሉ። ራሱ ቁርአን ነው ማለት ሳይሆን ልክ እንደ ቁርአን ሰዎች ይቀባበሉትና ያነቡት ነበር ነው። እንግዲህ የመጨረሻ ነቢዩ ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት የተገለጸው አምስት ጥቢ ነው። አምስት ጊዜ ጡቱን እስከሚበቃው ድረስ የጠባ እንደው ሐራም ይሆናል ማለት ነው። ያም ደግሞ በ2 ዓመቱ እድሜ ውስጥ እስካለ ድረስ ነው። ሱረቱል በቀራም ላይ ይህን ነገር በተወሰነ ደረጃ ለመዳሰስ ተሞክሯል ካስታወሳችሁ። والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة ይላል። ወላጅ እናቶች ልጆቻቸውን 2 ሙሉ ዓመታት ማጥባት አለባችሁ ይላል። አለባቸው። ከሁለት በላይ አይፈቀድም ማለት ነው። ስለዚህ ሌላዋን የጡት እናቱንም ሲጠባ ከ2 ዓመት እድሜ ባልበለጠ ጊዜ ውስጥ ያለ እንደሆነ ነው የሚቆጠረው ይላሉ። አይ ዓኢሻ ረዲየላሁ ተዓላ አንሃ እድሜው ከፍ ካለ በኋላም ቢሆን ይቻላል የሚል መዝሀብ አላቸው። ሐዲሱ ሳሊም መውላ አቢ ሑዘይፋ في الصحيح ያለ ሐዲስ ነው። እሱ እንደ ማስረጃ ጠቅሰው ማለት ነው። ላኪን ጅምሁሩ ሰሓባ ወመን ባዕደሁም ምንድን ነው የሚሉት? ይሄ የሳሊም ኻስ ነው። ሳሊም መውላ አቢ ሑዘይፋ ለእሱ ብቻ ነው የተፈቀደው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመንም ከሱ በስተቀር ትልቅ ሆኖ የጠባ የለም። ከዚያ በኋላም ሰሓቦችና ታቢዖች አልፈቀዱም። መዛሂብ አልአርበዓም በእድሜው በ2 ዓመት እድሜው ውስጥ እያለ ከጠባ ብቻ ነው ሐራም የሚያደርገው ብለዋል። ወኡመሃቱ ኒሳኢኩም የሚስቶቻችሁ እናት አለ። እዚህ ላይ ኒካህ ካደረገ ብቻ ሐራም ትሆናለች፣ አብሮ እንኳ ባይኖር። እናቲቱን ኒካህ ካደረገ ሳይገናኙ ብትሞትም ወይም ቢፈታትም ልጅቱን ማግባት አይፈቀድለትም። ይሄ ቀውሉ አክሰር አህል ልዕልም ነው፣ ኢላ መን ሸዘ። እንደውም ኢጅማዕ ተገኝቶበታል የሚሉም አሉ። ዛሂርዮች ናቸው እንጂ የከለፉት ኢጅማዕ ነው። ቁርአኑ ዛሂሩ ይኸው ነው። ሚስቶቻቸው እናቶች ብሏል። ኒካህ ከተደረገላት ሚስት ናት። ከዛ በኋላ ሞት ቢያለያያቸው ወይም ሳይገናኙ ቢቀሩ ሚስትነቷ አይቀርም። ደግሞ አንዴ አቅድ ውስጥ ከገባች በኋላ ፈታትም አልፈታትም ያው ሚስት የሚለው ውስጥ ትቆጠራለች ማለት ነው። ስለዚህ ይሄ ቀይድ የለውም። የሚስት ልጆች ላይ ደግሞ وربائبكم اللاتي في حجوركم ይላል። በጉያዎቻችሁ ያሉ የምታሳድጓቸው የሚስቶቻችሁ ልጆች፣ ከሌላ ባል ወልዳት መጣ አንተ ጋር የምታድግ ከሆነች እሷ እንደ ልጅህ ነው የምትቆጠረው። في حجوركم የሚለው በጉያችሁ ብሏልና ሌላ ቦታ የምታድግ ከሆነ እሷን ከፈታ ወይም ከሞተች ችግር የለውም የሚል አስተያየት ያላቸው አሉ። لكن هذا قول ضعيف፣ ይሄ ደካማ አባባል ነው። في حجوركم የሚለው خرج مخرج الغالب፣ በአብዛኛው ሴት ስትፈታ ሕፃን ልጅ ካላት ሁለተኛው ባል ጋር ይዛት ነው የምትሄደው። ከዛ አንጻር ነው በጉያችሁ ያሉ ብሎ የገለጸው እንጂ እዚህ ባይኖሩም ሌላ ቦታ የሚያድጉ ቢሆኑም ያው እንደ ልጅ ነው የሚታዩትና ሐራም ይሆናሉ على التأبيد። وهذا هو القول الراجح الذي عليه كافة السلف። ባይሆን እዚህ ላይ ምንድን ነው ያስቀመጠው? من نسائكم اللاتي دخلتم بهن፣ ከእነሱ ጋራ ያደራችሁ አንድ መኝታ ክፍል አብራችሁ የተኛችሁ ከሆኑ ሚስቶቻችሁ የተገኙት ናቸው ይላል እንጂ ሴትዮዋን አግብቶ እሷን ቢፈታ እናቲቱን ማግባት አይቻልም እንጂ ልጅቱ ከሆነች ግን ሴትዮዋን አግብቶ ልጇን ካልተገናኙ ቢያገባ ይቻላል። ምክንያቱም بصريح القرآن دخلتم بهن ብሎ አስቀምጧል። فإذا لم يوجد الدخول ووقع الطلاق أو الموت جاز الزواج بالبنت። አብሮ ማደር እስካልተገኘ ድረስ እዚህ መካከል ከሞተች ወይም ፍቺ ከተገኘ ልጇን ማግባት ይፈቀዳል ማለት ነው።
فإن لم تكونوا دخلتم بهن فلا جناح عليكم ያልገባችሁባቸው ከሆኑ ልጆቻቸውን በማግባት ወንጀል የለባችሁም ይላል። ከዛስ ምን ይላል? ወሐላኢሉ አብናኢኩም የወንድ ልጆቻችሁ ሚስቶች ሰዋኡን ውጅደ ድኹል አው ለም ዩጀድ፣ ይሄ መገናኘት ቢኖርም ባይኖርም የወንድ ልጆች ሚስቶችን ወላጅ ማግባት ክልክል ነው። አለዚነ ሚን አስላቢኩም አለ፣ ካብራካችሁ የተገኙ። ይሄ ሲል የጉዲፈቻው አይገባም ማለት ነው። በጃሂልያው ዘመን ቀደም ሲል እንደጠቀስኩት አንድ ሰው አንድ ልጅ ካሳደገ የወደደው እንደሆነ በማህበረሰቡ መካከል ቆሞ ህዝቡ ሰብሰብ ባለበት ቦታ ላይ እሽሀዱ አኒ ተበነይቱ ፉላነን፣ ከዛሬ ጀምሮ እገሌ የተባለውን ያሳደጉትን ልጄ አድርገዋለሁኝ የእሱ ልጅ ነው ብላችሁ ጥሩት ይልና ያውጃል። ስሙም በሱ ይጠራል። ከሌሎች ልጆችም ጋር እኩል እንዲወርስ ያደርጋል። ይሄ በሸሪዓ ተቀባይነት የለውም። ልጅነት ተፈጥሯዊ ነገር ነው እንጂ የወላጅ ፈቃደኝነት አይደለም። ደስ ሲለው እገሌ ልጄ ነው የሚል ከሆነ ልጁ ሲያበሳጨው ደግሞ ክጅሃለሁ ይላል ማለት ነው። አሁንም አለ ይሄ በእኛ ህዝብ መካከል ራሱ ክጅሃለሁ የሚሉ ሰዎች አሉ። እሱ ስለ ካደ አይቀርም። አልወለዱ ሊልፊራሽ ወሊልዓሂር አልሐጀር ነው ነቢዩ ሰለላሁ ዐለይሂ ወሰለም ያሉ። ይሄ ተቀባይነት የለውም። ስለዚህ ያልወለደውንም ልጄ ነው ማለት አይችልም። እሱ ቤት ውስጥ በሱ ኒካህ እያለች የወለደችውን ደግሞ በምንም ጥርጣሬ ልጅ አይደለም ማለት አይችልም። አይ እሷ እንኳ ከሌላ ሰው ነው የወለደችው ብሎ ክጃለሁ የሚል ሰው አለ። ወላ በዲኤንኤ ቢረጋገጥም በአሁኑ ዘመን ደግሞ እንደዚህ አይነት ሙከራ አለ። ሲጠራጠሩ ሄደው ያስመረምራሉ። ይሄ ተቀባይነት የለውም። አልወለድ ሊልፊራሽ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት ነገር አጋጥሟቸው መልኩ ሲታይ በታማው ሰው መልክ ነበር ያለው ሰውየው። ፈረአ ቢዑትበተ ሸበሃን በይነን ይላል። ሆኖ እያለ ነው ይህንን አዋጅ አወጁ። አልወለዱ ሊልፊራሽ አሉት። የልጆቹ መብት መጠበቅ አለበት፣ ወላጄ ማን ነው ብሎ ማወቅ ስለሚገባው ማለት ነው። በአንጻሩ ደግሞ ያልወለደውን ልጄ ነው ማለት ስለማይፈቀድ ነው ምን አስላቢኩም ያለው። የቁሉ ላሁ ተባረከ ወተዓላ የዘይድን ቂሳ አስመልክቶ ፈለማ ቀዳ ዘይዱ ሚንሃ ወጠረን ዘወጅናከሃ፣ ዘይድ ከእርሷ ላይ ጉዳዩን የፈጸመ ጊዜ አንተን ድረንሃል፣ የእሱ ባለቤት ስትፈታ ማለት ነው። ሊከይ ላ የኩን ዐለ ልሙእሚኒነ ሐረጅ፣ በሙእሚኖች ላይ መቸጋገር እንዳይኖር ነው። ፊ አዝዋጅ አድዕያኢህም፣ ልጆቻችን ናቸው ብለው የሚሟገቱላቸው ልጆች ሚስት ላይ ሐረጅ እንዳይሰማቸው ኢዛ ቀደው ሚንሁነ ወጠራ። በሌላም አንቀጽ እዛው ሱረቱል አሕዛብ ላይ ወማ ጀዐለ አድዕያአኩም አብናአኩም፣ ጉዲፈቻዎቻችሁን አላህ ልጆቻችሁ አላደረገም። መቼ ወልደህ ነው ልጅ የምትለው? በማቅረብ ልጄ ማለት ይቻላል እንጂ ዝም ብሎ የልጅነትን መብት ሙሉ ለሙሉ መስጠት አይፈቀድም። በሌላም አንቀጽ ማ ካነ ሙሐመዱን አባ አሐድ ሚን ሪጃሊኩም አለ። ሙሐመድ ከወንዶቻችሁ መካከል የማንኛውም ሰው አባት አይደለም ይላል። የዘይድም ጭምር ማለት ነው። እንግዲህ ዘይድ ነበር ዘይድ ብኑ ሙሐመድ ሲባል የነበረው። ይህንን የጃሂልያ ልማድ ለማፍረስ ሲል ነው ወሐላኢሉ አብናኢኩም አለዚነ ሚን አስላቢኩም ብሎ የገለጸው ማለት ነው። ወአን ተጅመዑ በይነ ልኡኽተይን ኢላ ማ ቀድ ሰለፈ፣ ሁለት እህትማማቾችን አንድ ላይ ማሰባሰብም ተከልክሏል። አን የተዘወጀ አልመርአተ ወኡኽተሃ ፊ አን ዋሒድ፣ በአንድ ጊዜ ሁለቱንም ሚስቶቼ ናቸው ብሎ መያዝ።
ኢላ ማ ቀድ ሰለፍ ያለፈው ሲቀር አለ። ያለፈው ሲቀር ማለት ምንድነው? በጃሂልያ ስታደርጉት በነበረው ወህዩ ከመምጣቱ ነብዩ ሰለላሁ ዐለይሂ ወሰለም ከማስተማራቸው በፊት በድንቁርናው ዘመን ሲፈጸም የነበረውን እሱን ይቅርታ አድርጌላችኋለሁ፣ በዚያ አትጠየቁም። ፊ ጃሂልየትኩም ፈቀድ ዐፈውና ዐን ዛሊከ ወገፈርናህ፣ ያንን ይቅርታ አድርገናል ምረናችኋል። ኢነላህ ካነ ገፉረን ረሒማ፣ አላህ ምህረተ ሰፊ አዛኝ የሆነ ነው ይላል። ኢማሙ አሕመድ ረሒመሁላህ የዘገቡት ሐዲስ አለ። عن الضحاك بن فيروز عن أبيه، ፈይሩዝ الديلمي የሚባል ሰሓቢ ነው። قال أسلمت وعندي امرأتان أختان፣ በሰለምኩ ጊዜ ሁለት እህትማማቾች የሆኑ ሚስቶች ነበሩኝ። فأمرني النبي صلى الله عليه وسلم أن أطلق إحداهما፣ ከሁለት አንዳቸው መፍታት እንዳለብኝ አዘዙኝ አላህ መልእክተኛ ይላል። وفي رواية الترمذي قال النبي صلى الله عليه وسلم اختر أيتهما شئت፣ ከሁለታቸው የምትፈልጋትን ምረጥ። ይሄም መብት ተሰጠው ማለት ነው። وعن أبي خراش الرعيني قال قدمت على رسول الله صلى الله عليه وسلم وعندي أختان تزوجتهما في الجاهلية፣ በጃሂልያው ዘመን ያገባኋቸው ሁለት እህትማማቾች አብረውኝ እያሉ ወደ አላህ መልእክተኛ መጣሁኝ። فقال إذا رجعت فطلق إحداهما፣ ወደ አገርህ የተመለስክ ጊዜ አንደኛዋን ከሁለቱ መፍታት አለብህ አሉኝ የአላህ መልእክተኛ ይላል። እንግዲህ እህትማማቾችን ማሰባሰብ ክልክል ነው። እንኳን በጋብቻ ቀርቶ በሚልከል የሚን እንኳን በባርነት ሁለቱ እጅ እንኳን ቢወድቁ ከሁለቱ አንዷን ብቻ ነው እስትምታዕ ማድረግ የሚፈቀድለት እንጂ ሁለቱንም መጠቀም አይፈቀድለትም ማለት ነው። ኢላ ማ መለከት አይማኑኩም የሚል አያ አጠቃላይ ፈቅዶ ነበር። ይህቺ አያ ደግሞ ትከለክላለች። ጅምሁሩ አህል العلم በሚልከል የሚንም ቢሆን ክልክል ነው የሚለውን ነው የመረጡት። ወልሙሕሰናቱ ሚነ ኒሳ፣ ሙሕሰናት ማለት ምንድን ነው? ትዳር ላይ ያሉ ሴቶችም ማለት አንዲት ሴት ከአንድ ወንድ በላይ ማግባት አይፈቀድላትም። ሙሕሰን የሚባለው ሰው በጋብቻ ውስጥ ካለ ራሱን ጠብቋል። ኢሕሳን ማለት ጥብቅነት ማለት ነው። ምክንያቱም ሻህዋውን በአግባቡ አላህ በፈቀደው መልኩ ስለሚያስተናግድ ክፉ ባህሪ ካልተጠናወተውና አላህን የማይፈራ ካልሆነ በስተቀር ወደ ሌላ ቦታ የሚሄድበት ሰበብ የለም። ስለዚህ ጥበቃ ውስጥ ያሉ ናቸው። እነዚህን ዳግም ጋብቻ ብሎ ማሰብም አይፈቀድም ማለት ነው። እንኳን ይሄ ቀርቶ ይህንን ባልሽን ከፈታሽው እኔ ያገባሻለሁ ብሎ ማናገር ለወደፊት እንኳን ወንጀል ነው፣ ሐራም ነው። እንደዚህ የሚያደርጉ ሰዎች ይኖራሉ። ኢላ ማ መለከተ አይማኑኩም፣ እጆቻችሁ ሚልክ ያደረጓቸው ሲቀሩ ማለት ምንድነው? ትዳር ያላት ትሆንና በጦርነት ላይ ግን ከካፊሮች ሆና ትማረካለች። እዚያ ያለችበት ውስጥ ህዝብ ውስጥ ባለትዳር ናት። አሁን ተማርካ በባርነት በሙእሚኖች እጅ ወደቀች። የዚህ ጊዜ ማሐፀኗ መጥራቱ እስከሚረጋገጥ ድረስ መጠበቅ ብቻ ነው የሚኖርበት። በዛ በነበረችበት ሁኔታ ላይ የተጸነሰ ነገር ካለ እስከሚወለድ አይቀርባትም። አለዚያ ደግሞ አንድ ሐይድ አይታ በራአተ ረሒም የማሐፀን ንጹህነት እስከሚረጋገጥ ድረስ አይቀርባትም። ከዚያ በኋላ አገልጋዩ ናት፣ አብሮ መኖር ይችላል ማለት ነው። ፈኢነሁ የሒሉ ለኩም ወጡሁነ ኢዛ እስተብረእቱሙሁነ ይላል። ይህንን ማዕና የሚያጠናክር ሐዲስ አለ። ኢማም አሕመድ ወትርሚዚ ወነሰኢ ወገይሩሁም ያወሩት ማለት ነው።
عن أبي سعيد الخدري رضي الله تعالى عنه قال: أصبنا نساء من سبي أوطاس. ከአውጣስ ዘመቻ ሙርከኞች ሴቶች እጃችን ገቡ። ولهن أزواج፣ ባሎች ነበሯቸው በነበሩበት ህዝብ ውስጥ። فكرهنا أن نقع عليهن ولهن أزواج፣ ትዳር ያላቸው ወደ እነሱ መቅረብ ጠላን። فسألنا النبي صلى الله عليه وسلم፣ አላህ መልእክተኛን ጠየቅናቸው። فنزلت هذه الآية: والمحصنات من النساء إلا ما ملكت أيمانكم. قال: فاستحللنا بها فروجهن. በዚህ አያ መካከል ያው ሐላልነታቸው በአያዋ መሰረት ሐላልነታቸውን አውቀን ተጠቀምን ይላል። ይሄ ሐዲስ በሌላ ሰነድ ኢማሙ ሙስሊምም የዘገቡት ሐዲስ ነው። ስለዚህ إلا ما ملكت أيمانكم ማለት በምርኮ እጃችሁ የገቡ ሲቀሩ ማለት ነው። ኪታብ አላህ ዓለይኩም፣ የአላህን ድንጋጌ በእናንተ ላይ ያደረገውን አጥብቃችሁ ያዙ። ኢልዘሙ ኪታብ አላህ ማለት ነው። ይሄ ማለት አላህን የኸለቀው አላህ ነው መፍቀድና መከልከል የሚችለው። እሱ ከደነገገ ሙእሚኖች መቀበል ብቻ ነው ያለባቸው። ይሄ ለምን ሆነ እንደዚህ ሆኖ አሁን የተጠናወተን በሽታ አለ። ብዙ ነገሮቻችንን የምንዋሰው ከሌሎቹ ነው፣ ከኩፋሮቹ። አስተሳሰባችን ራሱ በእነሱ shape ይደረጋል። ከዛ በኋላ በእነሱ መስፈርት ያላለፈ ጊዜ የሚከብደው ሰው አለ። አሁን የ ملك اليمين ብዙ ሰዎች ይከራከራሉ። ለምን እንዲህ ሆነ? አላህ ፈቀደ። ማዘዝና መከልከል የማን መብት ነው? የአላህ ነው። አንተ በኢማን እይታ ነው ነገሮችን ማየት ያለብህ። ሙእሚን ነህ፣ አላህ ነቢይ ልኳል፣ ኪታብ አውርዷል ካልክ ሰውን የሚበድል የማይሆን ነገር አላህ አያዝም። ስለዚህ ይህን ማክበር ብቻ ነው የሚጠበቅብህ። ወላ ተኽሩጁ ዐን ሑዱዲሂ ወልዘሙ ሸርዐሁ፣ ድንበሮችን አትዝለሉ፣ ስርዓቱን አጥብቃችሁ ያዙ፣ ህግጋቶቹን ተቀበሉ ይላል። ወኡሒለ ለኩም ማ ወራአ ዛሊኩም፣ ከዚህ ጀርባ ያሉ ተፈቅደውላችኋል። በዚህ አያ ከተጠቀሱት ውጭ ያሉት ማለት ነው። በሐዲስ የተጨመረ አለ። الجمع بين المرأة وعمتها، المرأة وخالتها፣ አንዲት ሴት ከአክስቷ ጋር ማሰባሰብ በሐዲስ ነው የተገኘው፣ ኢጅማዕም ተገኝቶበታል ማለት ነው። ይፈቀድላችኋል ሲባል እንዴት ነው የሚፈቀደው? በህጋዊ ጋብቻ ሲፈጸም ብቻ ነው። أن تبتغوا بأموالكم፣ በገንዘቦቻችሁ መሻት ተፈቅዶላችኋል። أن تحصلوا بأموالكم من الزوجات إلى أربع፣ እስከ አራት ድረስ ሚስቶችን ማግባት ይፈቀዳል። ባለፉት አንቀጾች ውስጥ ተመልክተናል። فانكحوا ما طاب لكم من النساء مثنى وثلاث ورباع፣ ሁለት ሁለት ማግባት ትችላላችሁ፣ ሶስት ሶስት እስከ አራት ድረስ ተፈቅዶላችኋል ብሏል። ملك اليمين እስከ ስንት ድረስ ነው ቢባል እስከፈለግከው አላህ እስካገራልህ ድረስ ነው። أي أو السراري ما شئتم بالطريق الشرعي። محصنين ማለት ራሳችሁን ከዝሙት የምትጠብቁ ሆናችሁ፣ غير مسافحين ያንኑ ነው እያጠበቀ ያለው፣ ዝሙት ፈጻሚዎች ሳትሆኑ አለ። ካገባችኋቸው ደግሞ ጋብቻ التزامات አለው። ምንድነው? ኃላፊነቶች አሉት። ከመህር ይጀምራል። ልብስ ማልበስ አለበት፣ አቅሙን የሚመጥን ባልን። ምግብ ማቅረብ አለበት፣ አሁንም አቅሙን የሚመጥን። على الموسع قدره وعلى المقتر قدره። ዋነኛው ውሉ የሚመሰረትበት መህር ነው። ስለዚህ فما استمتعتم به منهن፣ ከነርሱ በጋብቻ ሰበብ የምትጠቀሙበት ነገር فآتوهن أجورهن፣ መህራቸውን ክፈሏቸው። መህር በተለያየ ስም ይጠራል። መህር ይባላል፣ ኒሕላ ይባላል፣ ፈሪዳ ይባላል፣ አጅርም ይባላል እንጂ ደሞዝ አይደለም። በዚህ መልኩ የሚረዳ ሰው ካለ ተሳስቶ፣ አረበኛ ቋንቋውን በቁንጽሉ የሚያውቁ ሰዎች አጅር ማለት ደሞዝ ማለት ነው፣ ደሞዝ ከተከፈለ ይፈቀዳል ማለት ነው አይነት የሚያስቡ ሰዎች ሊኖሩ ይችላሉ ብዬ ነው። ይሄ የተፈለገው መህር ነው። ፈሪደተን አለ ተመጥኖ መቼ ውሉ ሲደረግ እገሊትን ለገሌ በይሄን ያህል መህር አጋብቻለሁ ብሎ ወልዩ ወይም ወልዩ የተካው ሰው የሚያደርገው ውል ነው እሱ። ይሄ ለነሱ መሰጠት ብቻ ነው ያለበት። አንድ ቀን ካደረ ጀምሮ ዋጅብ ነው። መጀመሪያ ነው ጥንቃቄ ማድረግ ያለብህ። ያው ጋብቻ ሲፈልጉ በምርቃና ከባድ የሆነ ቃል ይገቡና በኋላ መክፈል ሲከብዳቸው ችግር ውስጥ የሚገቡ አሉ። አይደለም፣ ወጅቧል። ፈሪዳ እያለ ነው አላህ። ባለፈውም አንቀጽ ላይ ያው 21 ቁጥር ላይ አሳልፈናል። ወከይፈ ተእኹዙነሁ ወቀድ አፍዳ ባዕዱኩም ኢላ ባዕድ ይላል። እንዴት ነው የምትወስዱት ለነሱ በመህር የሰጣችኋቸውን ከፊላችሁ ወደ ከፊሉ ደርሶ እያለ ይላል። ወአቱ ኒሳአ ሰዱቃቲህነ ኒሕላ አጥብቆ ደጋግሞ ተናግሯል እዚህ ሱራ ውስጥ። መህራቸውን ስትከፍሉ ደስ ብሏችሁ ስጦታ እንደሚሰጥ ሆናችሁ ስጡ፣ አትሳቀቅ። ወላ የሒሉ ለኩም አን ተእኹዙ ሚማ አተይቱሙሁነ ሸይአን ብሏል ሱረት አልበቀራ ላይ። ከሰጣችኋቸው ነገር ላይ አንድም ነገር መውሰድ አይፈቀድላችሁም በእነሱ ፍቃድ ካልሆነ በስተቀር ማለት ነው። ያው በእነሱ ፍቃድ ከሆነ ደግሞ አሳልፈናል። ፈኢን ጥብነ ለኩም ዐን ሸይእን ሚንሁ ነፍሰን ፈኩሉሁ ሀኒአን መሪአ፣ ጣፋጭና አስደሳች ሲሆን ብሉት ማለት ነው። እንግዲህ እስትምታዕ ብሎ የገለጸው እዚህ ላይ በጋብቻ ሰበብ የሚፈቀደውን ጂማዑን ያ እንግዲህ እርካታ ስላለው ማለት ነው። አይ እስትምታዕ ማለት ኒካህ አልሙትዓ ነው ብለው የፈሰሩ አሉ ከሰለፎች። ኒካህ አልሙትዓ ማለት ጊዜያዊ ጋብቻ ነው። ጊዜያዊ ጋብቻ አሁን አይፈቀድም፣ ተከልክሏል። የውሙ ኸይበርና ፈትሑ መካ ላይ እዚህም መካከል የመጡ በጣም በርካታ ሐዲሶች ሙተዋቲር የሆኑ ሐዲሶች መጥተው ከልክለዋል። አወል ልእስላም ላይ ይፈቀድ ነበር። አወል ልእስላም ላይ ይፈቀድ ነበር። ይሄ አያ ደግሞ የወረደው አኺር አልአምር ነው። ሱረቱ ኒሳ መደንያ ስለሆነች ማለት ነው። ወላ ጁናሐ ዐለይኩም ፊማ ተራደይቱም ብሂ ሚን ባዕድ አልፈሪዳ፣ መህሩን ግዳጅ ካደረጋችሁ በኋላ በምትስማሙበት ነገር ወንጀል የለም። ምን ማለት ነው? ሊሰጥ ቃል ገብቶ ያልከፈለ ካለ ከጊዜ በኋላ አፉ ብያለሁ ብትለው ወይንም ከፍሎ ከተቀበለችም በኋላ ሌላ ገንዘብ የለኝም መቼም አሁን ቸግሮሃል፣ ይኸው የኔን መህር ተጠቀመው ብላ ሰጠች። በፍቃዷ ከሰጠች ችግር የለም ማለት ነው። ፊማ ተራደይቱም ቢሂ ሚን ባዕድ አልፈሪዳ የሚለው። ኢነ አላህ ካነ ዓሊመን፣ አላህ አዋቂ ነው። የዕለሙ ማ ዩስሊሑ ዒባደሁ፣ ባሪያዎቹን የሚያስተካክላቸውን ነገር እንዲሁም ማ የስሉሑ ለሁም የሚበጃቸውን እሱ ያውቃል። አላ የዕለሙ መን ኸለቀ ወሁወ ለጢፉ ልኸቢር፣ የፈጠረ ጌታ አያውቅም እንዴ እሱ ረቂቅ ውስጥ አዋቂ ሆኖ እያለ ይላል። ሐኪመን ጥበበኛ ነው። ከጥበቡ የተነሳ ነገሮችን ሁሉ በሚመጥናቸው ቦታ ነው የሚያስቀምጠው። መሆን በሚገባው መልኩ ነው የሚደነግገው። እሱ ያስቀምጠው ህግ ለሁሉም ይበጃል። ለማንም አያደላም፣ ማንንም አይጎዳም።
ومن لم يستطع منكم طولا أن ينكح المحصنات المؤمنات فمما ملكت أيمانكم من فتياتكم المؤمنات والله أعلم بإيمانكم بعضكم من بعض فانكحوهن بإذن أهلهن وآتوهن أجورهن بالمعروف محصنات غير مسافحات ولا متخذات أخدان فإذا أحصن فإن أتين بفاحشة فعليهن نصف ما على المحصنات من العذاب.
ذلك لمن خشي العنة منكم وأن تصبروا خير لكم والله غفور رحيم.
ومن لم يستطع منكم ከእናንተ መካከል ያልቻለ ሰው طولا ከአቅም አንጻር سعة وقدرة እጅ አጥሮት አቅም አጥቶ ማግባት ያልቻለ ሰው أن ينكح المحصنات المؤمنات ጨዋ የሆኑ ምእምኖችን ማለትም ከባርነት ነፃ የሆኑ ምእምናትን ማግባት ያልቻለ መህር መክፈል ጣጣ ስላለው ማለት ነው። ፈሚማ መለከት አይማኑኩም እጆቻችሁ ከመለኳቸው ሴቶች ላይ ማግባት ይችላል። የአንዱ ባሪያ የሆነችው ለሌላው ሚስት መሆን ትችላለች ማለት ነው። ሚን ፈተያቲኩም ልሙእሚናት ምእምናት ከሆኑ አገልጋዮቻችሁ። ወላሁ አዕለሙ ቢኢማኒኩም አማኝነታችሁን ከማንም ይበልጥ አላህ ነው አዋቂው። ባዕዱኩም ሚን ባዕድ ከፊሎቻችሁ ከከፊል ነው የተገኛችሁት። ፈንኪሑሁነ አግቧቸው፣ ቢኢዝኒ አህሊሂነ በቤተሰቦቻቸው ፍቃድ፣ ወአቱሁነ ኡጁረሁነ ቢልማዕሩፍ ተገቢ በሆነው አላህ በሚወደው መልኩ መህሮቻቸውን ክፈሏቸው። ሙሕሰናትን ከዝሙት የራቁ ጠንቃቃዎች ሲሆኑ፣ ገይረ ሙሳፊሓት ዝሙት ፈጻሚዎች ያልሆኑ ሲሆኑ፣ ወላ ሙተኺዛት አኽዳን ወይንም ደግሞ ወዳጅ የያዙ ያልሆኑ ማለት ነው። ፈኢዛ ኡሕሲነ በጋብቻ የተጠበቁ ጊዜ ፈኢን አተይነ ቢፋሒሸትን አጸያፊዋን ተግባር ከፈጸሙ ፈዓለይህነ ንስፉ ማ ዐለ ልሙሕሰናት ሚን አልዓዛብ ሙሕሰናት የሆኑ ሴቶች ከሚቀጡት ቅጣት ግማሹ አለባቸው። ዛሊከ ባሪያዎቹን ማግባት መፈቀዱ ይሄ ነገር ሊመን ኸሽየ ልዓነተ ሚንኩም ከእናንተ መካከል ችግርን ለፈራ ሰው ነው። ዚና ላይ ወድቃለሁ ብሎ ለሰጋ። ወአን ተስቢሩ ኸይሩን ለኩም መታገሳችሁ ለእናንተ የተሻለ ነው። ወላሁ ገፉሩ ረሒም አላህ ምህረተ ሰፊ አዛኝ የሆነ ጌታ ነው ይላል። እንግዲህ ከላይ ጀምሮ ሐራም የሆኑ ሴቶችን ከዘረዘረ በኋላ ኡሒለ ለኩም ማ ወራአ ዛሊኩም ከዚህ ጀርባ ያለ በአጠቃላይ ልታገቧቸው ተፈቅዶላችኋል ብሎ አስቀምጧል። ይህንን ከተናገረ በኋላ እንግዲህ ማህበረሰቡ ውስጥ የነበረው ሁለት አይነት ሰው ነው። አንደኛው ሑር የሆነ ነው፣ ነፃ የሆነ ከባርነት። ሌላኛው ደግሞ በባርነት ሰው እጅ ያሉ ሴቶች ናቸው። ጋብቻ የሚፈልገው ደግሞ ወይ አቅም ያለው ይሆናል ወይ አቅም የሌለው ይሆናል። አቅም ያለው ፈንኪሑ ማ ጣበ ለኩም በሚለው ይሰራል። የተመቸውን አቅሙ እንደፈቀደለት ያገባል። አቅም የሌለው እሳ ምን ያድርግ? ዚና በፍጹም አይፈቀድም። እንግዲህ ሌላ አማራጭም የለም። ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን ብሏል። ከዚህ ጀርባ አማራጭ የሚፈልጉ ካሉ ወሰን ኃላፊዎች ናቸው ይላል። ከጋብቻ ውጭ ማለት ኢላ ዐላ አዝዋጅህም አው ማ መለከት አይማኑሁም ካለ በኋላ ነው። ፈኢነሁም ገይሩ መሉሚን ፈመን ኢብተጋ ወራአ ዛሊከ። ስለዚህ ምን ያድርግ ቢባል የሰው ባሪያ የሆኑትን ማግባት ይፈቀድለታል ማለት ነው። ይሄ እንግዲህ ሰውየው የማይፈልጋቸው ከሆኑ ባሪያ ያለው ሰው ለራሱ ሊገለገል ይችላል፣ በእነሱ ላይ ሊወልድ ይፈቀድለታል። ካልፈለገ ደግሞ በፈቃዱ መዳር ይችላል። ወልዩም እሱ ነው። ይሄ አቅም ያጣው ሰው ይችን አገልጋይህን ለእኔ ብድረኝ ሳ ብሎ ልክ ልጅ እንደሚጠየቀው ጠይቆ ማግባት ይፈቀድለታል ማለት ነው። ፈሚማ መለከት አይማኑኩም የሚለው ታዲያ ለማሊኮቹ አይደለም ኺጣቡ። በሚማ መለከት አይማኑኩም አዩሃ ልሙእሚኑን አጠቃላይ ሙእሚኖች ማለት ነው። ሚን ፈተያቲኩም ልሙእሚናት ኢማንን መስፈርት አደረገ። ታዲያ ኢማን ይኑራት አይኑራት በምን ልናውቅ እንችላለን? ኢማን ያለው አላህ ዘንድ ነው ሚስጥሩ። ይሄ ስለሆነ ምን አለ? ወላሁ አዕለሙ ቢኢማኒኩም አለ። እንኳንስ የዛችን አገልጋይ የምትላትን ምስኪን ቀርቶ አንተም ብትሆን አማኝ መሆንህን አለመሆንህን ማን ነው የሚያውቀው? አላህ ነው የእናንተን አማኝነት የሚያውቀው። ሕክም የሚሰጠው ገሃዳዊ ሁኔታ ብቻ ታይቶ ነው። ላኢላሃ ኢለላህ ብላለች፣ ሶላት ትሰግዳለች፣ ሙእሚኖች የሚሰሩትን ትሰራለች፣ ሙእሚን ናት። ሱረቱል ሙምተሒና ላይ ያለውም አንቀጽ ይሄ ነው። ፈምተሒኑሁነ ሞክሯቸው ይላል። ፈኢን ዐሊምቱሙሁነ ሙእሚናትን ፈላ ተርጅዑሁነ ኢለል ኩፋር፣ እንደናንተ አስተሳሰብ እንደናንተ ግምት ሙእሚኖች ናቸው ካላቸው ወደ ካፊሮች እንዳትመልሷቸው ይላል። ስለዚህ ሙእሚንነታቸው በዛሂር ከሚታየው ነገር ብቻ ነው የሚያዘው እንጂ ከዛ ባሻገር የማንም ሰው ዛሬ አይታወቅም። ነገ የውመል ቂያማ አላህ ነው የውመ ቱብለ ሰራኢር የሚያጋልጠው። የሚሸልመውንም ይሸልማል፣ የሚያዋርደውንም የዛን ዕለት ነው። አላህ ይጠብቀንና። ከዚህ ጋር እያይዞ ደግሞ ሌላ ምን አመጣ? ባዕዱኩም ሚን ባዕድ አለ። ከፊሎቻችሁ ከከፊሎች ናቸው ማለት ምንድነው? አንዱ ባሪያ አንዱ ነፃ ሆኖ መገኘቱ የእድል ጉዳይ ሆኖ እንደ አጋጣሚ የተከሰተ ነገር ነው። በጦርነት ሰበብ የሚፈጠር እንጂ ሁሉም ሰው ሲባል አንድ ነው። የተለየ የባሪያ ዘር የሚባል የረከሰ አካል የለም። የተለየ ደግሞ ፍጹም ዘር የሚባልም የለም። ሰዎች ሁሉም ሁላቸውም ከአደም ነው የተፈጠሩት። አደም ደግሞ ከአፈር ነው የተፈጠሩት። አንዱ ከአንዱ የሚበልጥበት ምንም ሚዛን የለም። እንደ አጋጣሚ ብቻ የሚመጣ ነገር ነው። ይሄ ደግሞ በተለይ በሀገራችን ላይ ሰፍኖ የሚታየውን አጓጉል አስተሳሰብ መሰረት ያሳጠዋል ነው። ሁሉም አያቱ ወይም ቅማቱ ባሪያ ነው የሚል ሰው ከተሰማ ዘሩን ያጠኑና እሱማ ባሪያ ነው ይላል። እንደዚህ የሚባል ነገር የለም። አሁን ነፃ ነው፣ ነፃ ነው። ዘር ቆጥረህ ዝቅ የምታረግበት ራስህን ደግሞ ከፍ የምታረግበት የለም። የአጥንቱ ጥራት ይጠና የሚባል ነገር የለም ማለት ነው። لذلك በሸሪዓችን ውስጥ ከፋአ ወይም ደግሞ አቻነት መስፈርቱ ዲን ብቻ ነው። ከዛ ውጭ ደግሞ የሰዎች መስፈርት አለ። تنكح المرأة لأربع ይላል አይደል? በአራት ነገር ትመረጣለች ለጋብቻ፣ لمالها ለገንዘቧ፣ وجمالها ለውበቷ፣ وحسبها ለክብሯ ማህበረሰብ ውስጥ ወይ እሷ ወይ ቤተሰቦቿ ባፈሩት ዝና ሰበብ ማለት ነው። ودينها ለዲኑ አራተኛ ያደረገው። ሰዎችን በዘልማድ አራተኛ ነው እሱ የሚያደርጉት። ሁሉን ነገር ካጠኑ በኋላ ነው የዲኑን የሚሉት። فاظفر بذات الدين አለ እሱ ግን አንተ መምረጥ ያለብህ ዲን ያላትን ነው አለ። ዲን ነው እንጂ ገንዘቡም ጠፊ ነው፣ ውበቱም እኮ አንድ ሰሞን ነው። ውላ አድራ አንድ 10 ዓመት አብረህ ከቆየ በኋላ ሌላ ሰው ናት፣ አንተም ሌላ ሰው ነህ። ፊትህ ተጨማትሮ ታየዋለህ። ስለዚህ የሆነ ቋሚ ነገር የለም። ሐሰብ የሚባለው ዛሬ ዝነኛ የሆነ ከፍ ያለ ባለስልጣን ልጅ ሀብታም ልጅ የሚባለው ነገ ደግሞ አንድ ተራ ምስኪን ሆኖ ታገኘዋለህ። ገንዘብ እንደ ጥላ ነው ይላሉ። ጥላ ጠዋት ረጅም ነው፣ ማታ አጭር ነው። ወይም በተቃራኒ የሆነ ሰዓት ላይ ደግሞ የለም፣ ብቅ የለም። እሱ ሁሉ ሙዕተበር አይደለም። ዋናው ነገር መታየት ያለበት ኢማን ነው። ፈኢን ዐሊምቱሙሁነ ሙእሚናት ያለውም ለዚህ ነው ማለት ነው። ባዕዱኩም ሚን ባዕድ፣ ከፊሎቻችሁ ከከፊሎች ናችሁ። አንዱ ቅዱስ አንዱ ርኩስ የለም፣ እወቁት። ሰዎች ናችሁ ሁላችሁ ካፈር ከውሃ የተፈጠራችሁ። ፈንኪሑሁነ አግቧቸው፣ ቢኢዝኒ አህሊህነ በቤተሰቦቻቸው ፈቃድ። ተማርካ ከመጣች ዘሮቿ የት እንደሆኑ ማወቅ ራሱ የማትችልበት ወይም ሊታወቅ የማይቻልበት ሁኔታ ሁሉ ይኖራል። ከአንድ ሀገር ወደ አንድ ሀገር ነበር ሲሸጡ የነበሩት። ስለዚህ ማን ዋቢ ይሁናት እሷን ለመዳን? ይኸው አለቃዋ የሆነው ሰውዬ ወልየል አምር ሆኖ እሷን ይድራታል። ከዚህ ውጪ ያገባ ሰው أيما عبد تزوج بغير إذن وليه بغير إذن مواليه فهو عاهر።
ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አውሊያዎቹ ሳይፈቅዱለት ያገባ ማንኛውም አገልጋይ እሱ ዛኒ ነው፣ ዝሙተኛ ነው ብለዋል። ባሪያ ናትና እንደ ማንኛውም ሰው መህር አይገባትም ብለህ ደግሞ እንዳታስብ። ትዳር ከተባለ መህር አይቀርም። ስለዚህ ወአቱሁነ ኡጁረሁነ አለ፣ መህራቸውን ክፈሏቸው ቢልማዕሩፍ አይ አን ጢቢ ነፍስ ሚንኩም፣ ደስ ብሏችሁ ትዳር ነው ይሄ፣ ከሌላው አይለይም። ወላ ተብኸሱ ሚንሁ ሸይአን ኢስቲሃነተን ቢሂነ ሊከውኒህነ ኢማአን መምሉካት፣ እነሱም በመናቅ ሰው አገልጋይ ናቸው በሚል ዝቅ አታድርጓቸው። ሙሕሰናትን፣ አሁን እዚህ ላይ ሙሕሰናት ደግሞ ሌላ ማዕና ነው ያለው። ዓፋኢፈ ሚነ ዚና ላ የተዓጠይነሁ፣ ከዚና የተጠነቀቁ ዚናን የሚጸየፉ ሆነው፣ ገይረ ሙሳፊሓትን ካገኙት ሰው ጋር ዚና የሚሰሩ ያልሆኑ፣ ወላ ሙተኺዛት አኽዳን ደግሞ የዚና ደንበኛ ያላቸው ማለት ነው። ሁለት አይነት ናቸው ዛኒዎቹ። አንደኛው ዚናን እንደ ሙያ አድርጎ የያዘ አለ፣ አገኘበት የሚወድቅ። ሌላኛው ደግሞ ሙዓየን የሆነ ሰው ልክ እንደ ባል የሚቆጠር ተመላላሽ አላት። ከዚህ ሁሉ ነፃ የሆኑ ማለት ነው። ወላ ሙተኺዛት አኽዳን የሚለው እንዲህ ከሆኑ ዳሯቸው ወይም ተገልገሉባቸው ብሎ ይገልጻል ማለት ነው። ሙሕሰናት፣ ሙሕሰን የሚለው ቃል ሶስት ማዕና ገደማ ኑሮት ነው የምናገኘው እዚቹ አሁን አነበብናቸው አንቀጾች ውስጥ። አንደኛው ማዕና ሙሕሰን ማለት ከዚና ራሱን ያራቀ ማለት ነው። ሌላኛው ማዕና ሙሕሰን ማለት ትዳር ውስጥ ያለች ሴት ማለት ነው። ወልሙሕሰናቱ ምን ኒሳ ብሎ የሚገልጸው። ሌላኛው ደግሞ ሙሕሰን ማለት መን ሰበቀ ለሁ አዘዋጅ ወድኹል ቢጠሪቅን ሸርዒ፣ ህጋዊ በሆነ መልኩ ጋብቻ ፈጽሞ ግንኙነትም አድርጎ የሚያውቅ ማንኛውም ሰው። አሁን ሕዱድ ላይ እሱ ነው የሚመጣው። ሙሕሰን ከሆነ ረጅም ይደረጋል ብለን ትላንት ያሳለፍ ነው ማለት ነው። በዚህ ሶስት ማዕና መጥቷል እዚህ ቁርአን ላይ። እዚህ ቦታ ላይ ሙሕሰናት የሚለው ዓፋኢፍ ማለት ነው። በዒዳት ዐን ዚና፣ ከዚና የራቁ የሆኑ ማለት ነው። ፈኢዛ ኡሕሲነ ወደ ሌላኛው ማዕና ተመለሰ። ፈኢዛ ኡሕሲነ ማለት በጋብቻ ሰበብ ጥብቆች መሆን ውስጥ ከገቡ፣ ፈኢን አተይነ ቢፋሒሸት ሙበይና፣ ግልጽ የሆነ ወንጀል ሰርተው ከተገኙ ይቀጣሉ። ቅጣቱ አገልጋይ ያልሆኑት ላይ ትላንት አሳልፈናል። አግብቶ የማያቅ ጀልዱ ሚአትን ወተግሪቡ ዓም፣ 100 ጅራፍ ተገርፎ አመት ደግሞ ከአካባቢው እንዲርቅ ይደረጋል። አግብቶ የሚያውቅና በጋብቻ ግንኙነት አድርጎ የሚያውቅ ከሆነ ደግሞ ተቀጥቅጦ ይገደላል። ይሄ ነው። እችሳ አገልጋይቱ ካገባች ምን ይሁን ከተባለ ግማሽ ነው። ምንድነው ግማሽ? 100 ጅራፍ ነበር ለነዛ፣ ለዚችኛይቱ 50 ይሆናል ማለት ነው። አላሁ ረሒመሃ። ሞት የሚያመጣው ነገር ላይ ደግሞ ሞት ግማሽ ስለሌለው በሞት አትቀጣም ጭራሽ። ለምን ይሄ የሆነ? እነዚህ አገልጋዮቹ ለዚና በጣም በብዛት ሊጋለጡ ይችላሉ። ጋብቻ የማድረግ እድላቸው ጠበብ የሚል ስለሚሆን ሊጋለጡ ይችላሉ። አላህ ስብሓነሁ ወተዓላ ቅጣቱን ቀለል አደረገላቸው። ፈዐለይህነ ኒስፉ ማ ዐለ ልሙሕሰናት ሚን አልዓዛብ አለና ዛሊከ አለ ዛሊከ ልኢዝኑ ቢዘዋጅ ልኢማዕ፣ አገልጋዮችን እንድታገቡ የተፈቀደው ይሄ ፍቃድ ምክንያቱ ሊመን ኸሽየ ልዓነተ ሚንኩም፣ ከእናንተ መካከል ችግርን ለፈራ ሰው ነው። አለዛ የሚያስከትለው ጉዳትም አለ። ከዚች አገልጋይ የምትወልደው ልጅህ የአለቃዋ አገልጋይ ነው። እሱ ልጅህ እባርነት ቀንበር ስር ነው የሚወድቀው። አንተ ራስህን ከሐራም ለመጠበቅ ቢፈቀድልህም የሚያስከትለው ነገር አለ። ስለዚህ ወአን ተስቢሩ ኸይሩን ለኩም፣ ብትታገሱ የተሻለ ነው። ዘራችሁ ይበላሻል ተብሎ አይደለም። ልብ በል፣ ሌላ ግልጽ የሆነ ምክንያት ነው ያለው።
ወአን ተስቢሩ ኸይሩን ለኩም፣ ይህንን አይነት ጋብቻ ከመፈጸም ብትታገሱ ክፉ ነገር ላይ አንወድቅም ብላችሁ ካሰባችሁ ይሄው ነው ለእናንተ የተሻለ የሚሆነው። ወላሁ ገፉር፣ አላህ ምህረተ ሰፊ ነው፣ ረሒም አዛኝ የሆነ ጌታ ነው ይላል። ኸይር፣ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك።